ሰላም ውድ የሚረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም ፈጣን የሚጥም የጾም አማራጭ ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻ ድረስ አብራችሁን ቆዩ። ምግቡን ለማዘጋጀት እንደምታዩት መጥበሻዬን ካጋልኩ በኋላ ዘይት አድርጌያለሁ። ዘይት ካረኩ በኋላ ምንድን ነው ያደረኩት? ሽንኩርት ከትፌ ያዘጋጀሁትን እጨምራለሁ። እኔ የተጠቀምኩት አንድ መካከለኛ ሽንኩርት ነው። ከዛ በዘይቱ ትንሽ ጠበስ ጠበስ ካረኩት በኋላ ምንድን ነው ያደረኩት? በጣም በትንሹ በርበሬ እና ትንሽዬ እርድ ጨምሬበታለሁ። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። በርበሬን ብቻ መጠቀም ትችላላችሁ። ግን እርዱንም ብታደርጉበት የተለየ ጣዕም ታገኙበታላችሁ። ያው በርበሬ በጣም በትንሹ ስለጨመርኩ ለማቁላላት ጊዜ አይወስድም። በቃ በጣም ፈጣን ቶሎ የሚደርስ ምግብ ነው። እንደምታዩት ጠበስ ጠበስ እያደረኩት ነው ያለሁት። ምንም አይነት ውሃ እስካሁን አልተጠቀምኩም። አሁን ግን ውሃ ስላስፈለገኝ በጣም በትንሹ ጠብ አደርጋለሁ። እና ውሃ ጠብ እያደረግን ያው በርበሬ እናበስለዋለን። እንዳልኳችሁ ምንም ጊዜ አይወስድም፣ በፍጥነት ነው የሚደርሰው። እኔም ቶሎ ቶሎ ነው አዘጋጀሁት ያለሁት። ከዛ ምን አደርጋለሁ? ከትፌ ያዘጋጀሁት ቲማቲም ነበረ። የተጠቀምኩት ቲማቲም ብዛት ወደ 3 መካከለኛ ቲማቲም ይሆናል። አነስ አነስ ያለ፣ በጣም ትልቅ አይደለም ግን፣ እና ጎረድ ጎረድ አድርጌ ነው የከተፍኩት። ከዛ እንደምታዩት ቲማቲሙን ደግሞ እንደዛው ጠበስ ጠበስ እናደርገዋለን። አሁን ምን እጨምራለሁ? ቲማቲሙን እንዳደረግኩ ብዙም አልቆየሁም። ነጭ ሽንኩርት እናደርግበታለን። እኔ የተጠቀምኩት አንድ ፍሬ ነጭ ሽንኩርት ነው። አሁን ጨው ጨምራለሁ። ያው ቲማቲሙን ከጨመርኩት ወደ 2 ደቂቃ ይሆነዋል። እንዳልኳችሁ እዚህ ጋር እንደምንጨምረው ተልባ፣ የተፈጨ ተልባ፣ ለወጥ የምናዘጋጀው አይነት አዘገጃጀት የተዘጋጀ ተልባ እንነሰንስበታለን መጨረሻው ላይ ማለት ነው። ያው ተልባውን እንደ የፍላጎታችሁ ማለት ትችላላችሁ። እኔ 3 የሻይ ማንኪያ የሚሆን ነው ያደረኩት። ያው የተልባውን አዘገጃጀት ከዚህ በፊት ብዙ ስራዎች ስሰራ ይዤላችሁ መጥቻለሁ። አሁን ይዤ አልመጣሁም። ያው ተልባውን ገባ በትንሹ ገባ እስኪለው ነው ተልባው የሚቆላው እና ለወጥና ለመጠጥ ሲሆን ይለያያል። ያው ብዙ የሰራሁት ስላለ እሱን ይዤ አልመጣሁም፣ ግን የተጠቀምኩት ያው ለወጥ የሚሆን ተልባ ነው ማለት ነው። እና ተልባውን ከነሰነስን በኋላ ለ1 ደቂቃ ለሚሆን ጊዜ አብሮ እንዲዋሃድ ወይም አብሮ እንዲንተከተክ እናደርገዋለን። እና ከዛ ምን እንጨምራለን? እኔ ያደረኩት በጣም ሚጥሚጣ የሆኑት ቃሪያዎችን ነው ያደረኩት። አንዱን ሁለት ሁለት ቦታ በመክፈል ነው ያደረኩት። ድቅቅ አድርጌ ከትፌ ላደርገው አስቤ ነበር፣ ግን በጣም ያቃጥላል። ስለዚህ ምን ለማድረግ አሰብኩ፣ እንደዚህ ከላይ አድርጌያለሁ። ከዛ እንደምታዩት በእንደዚህ አይነት መልኩ አቅርቤዋለሁ። እና እንዲያቃጥላችሁ ከፈለጋችሁ እንግዲህ በዛ አድርጋችሁ ደቀቅ አድርጋችሁ መጨመር ነው። እኔ ያው በጣም እንዲያቃጥል ስላልፈለግኩ እንደዚህ አይነት አድርጌ ጎረድ ጎረድ አድርጌ ነው የጨመርኳቸው። እሱም ሆኖ ያው ያቃጥላል ይኖራል ጣዕሙ። እና እንደምታዩት በሚያምር መልኩ ትኩሱን ለገበታ አቅርቤዋለሁ። ወዲያውኑ ያቀረብኩት ያው እንፋሎቱ ሲወጣ ራሱ ይታያል። እና እውነቴን ነው የምላችሁ የምግብ አሰራር እንዴት እንደሚጥም እንደገና ደግሞ ጤናማ ነው። በጣም ነው የሚጣፍጠው። በቃ የምግብ ፍላጎት ራሱ ባይኖራችሁ በቃ ደስ ብሏችሁ ልትመገቡት የምትችሉት የምግብ አይነት ነው። እርግጠኛ ነኝ በጣም ነው የምትወዱት። ይህን ምግብ ለመስራት ከ5 እስከ 7 ደቂቃ ቢወስድባችሁ ነው፣ ከዛ በላይ አይወስድም። እና በቃ በእንደዚህ አይነት መልኩ አድርጎ በተለይ ጊዜ በሌለን ሰዓት እንደገና ደግሞ በቃ እንደዚህ አይነት አሰራር ሲያምራችሁ በእንደዚህ አይነት መልኩ መሞከር ነው። እና እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ ጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።